አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ዘውትር በየሳምንቱ በሀሩን ሚዲያ ተዘጋጅቶ በዛውያ ቲቪ እንዲሁም በሀሩን ሚዲያ ወደ እናንተ የሚደርስ በሀገር ውስጥና በባህር ማዶ ያሉ ሳምንታዊ እስላማዊ መረጃዎችን የምንዳስስበት ልዩ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያሉ መረጃዎችን ወደ እናንተ እናደርሳለን። ከማሎሪ መረጃዎቹን እያደረስኩኝ በካሜራ በኩል ደግሞ ሰይድ አለሙ አብሮን አለ። አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በኮሪደር ልማት ምክንያት በጎሮ መስጂድ እየፈረሱ ያሉ ቦታዎችን አስመልክቶ ኮሚቴ አዋቅሮ እየሰራ መሆኑን ገልጸዋል። እንግዲህ በማህበራዊ ትስስር ገጹ እንዳስታወቀው በአዲስ አበባ በኮሪደር ልማት ምክንያት እየፈረሱ ያሉ የጎሮ አምቢያ መስጂድ ሱቆች፣ ቢሮዎችና መድረሳ እንዲሁም ሌሎች ክፍሎችን አስመልክቶም ምክር ቤቱ ጉዳዩን በኮሚቴ በማቋቋም እየተከታተለ እንደሚገኝ ገልጸዋል። በጎሮ አምቢያ መስጂድ የሚገኘው መድረሳ መፍረሱን በተመለከተ ከአልኢምራን ሲኤምሲ መርከዝ አመራሮች ጋር በቀን ሐምሌ 9 2016 ዓ.ም በምክር ቤቱ ቅጥር ግቢ ውይይት ማድረጋቸውን አንስተው በውይይታቸውም የፈረሱ መድረሳዎችን እንዲሁም ትምህርታቸውን በማጠናቀቅ ላይ የሚገኙ የመድረሳው ተማሪዎች ትምህርታቸውን ማጠናቀቅ የሚችሉበትን መንገድ ምክር ቤቱ ከታችኛው መዋቅር ጋር በመመካከር ጊዜያዊ መፍትሄ እንደሚሰጥም አስታውቋል። ሲኤምሲ አልኢምራን መርከዝ በተመለከተ የአዲስ አበባ መጅሊስ ቀደም ሲል በጀመረው ግንኙነት መነሻነት ከመርከዙ የቀረቡ ጥያቄዎችን በተመለከተ የመርከዙ የቦርድ አመራሮችና የምክር ቤቱ የስራ አስፈጻሚዎች ሲሟሉ በቀጣይ ውይይት የሚደረግ መሆኑን፣ የአምቢያ ጉዳይ አብሮ የሚታይ መሆኑንም፣ በፈረሳ ወቅትም ከጸጥታ አስከባሪዎች ጋር በተፈጠረ ሰጣ ገባ ምክንያት ለእስር ለተዳረጉ የመድረሳው አስተዳደር በተመለከተ ምክር ቤቱ ከሚመለከታቸው አካላት ጋር እንደሚነጋገር ውሳኔ ማስተላለፉን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሕዝብ ግንኙነት ያገኘነው መረጃ ያመላክታል። የታላቁ አልነጃሺ መስጂድን በተመለከተ በዩኔስኮ ለማስመዝገብ እየተሰራ መሆኑ ተገለጸ። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት፣ የትግራይ ባህልና ቱሪዝም እንዲሁም የመቀለ ዩኒቨርሲቲ እና ሌሎች ባለድርሻ አካላት በጥንት አልነጃሺ መስጂድ መልሶ ግንባታ ላይ ሀገር አቀፍ ኮንፈረንስ ማካሄዳቸው ተገልጿል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ አደም አብደልቃድር እንደገለጹት ንጉስ አልነጃሺ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተመሰከረላቸው ፍትሐዊ መሪ እና በህዝበ ሙስሊሙ ዘንድ ትልቅ ስፍራ ያላቸው መሪ መሆናቸውን የገለጹ ሲሆን፣ የትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ትግራይ አልነጃሺ መስጂድን ጨምሮም በሺህ የሚቆጠሩ ጥንታዊ ቅርሶች እንዳሏት ገልጸው እነዚህን ቅርሶች የመንከባከብ፣ የማልማትናም የማስተዋወቅ ሁሉም ኢትዮጵያዊ ኃላፊነት አለበት ብለዋል። የአልነጃሺ ተሃድሶና የልማት ኢኒሼቲቭ የቦርድ ሰብሳቢ የሆኑት ዶክተር አብራር በበኩላቸው የአልነጃሺ መስጂድ የሁሉም ሕዝብ ነው ያሉ ሲሆን መስጂዱ ታሪካዊ በመሆኑ በዓለም ሙስሊም ማህበረሰብ ዘንድ ከፍተኛ ክብር አለው ብለዋል። በኮንፈረንሱ ላይም የትግራይ ክልል እስልምና ጉዳዮች ምክር ቤት ፕሬዚዳንትን ጨምሮም ከፍተኛ አመራሮችና የመንግስት የስራ ኃላፊዎች፣ ምሁራን፣ ጥሪ የተደረገላቸው እንግዶች መገኘታቸውን የዘገበው ትግራይ ቲቪ ነው። አዳማ ቅዱስ ቁርአን ትምህርት ቤት 50ኛ ዓመት የምስረታ በዓሉን በታላቅ ድምቀት አከበረ። በአዳማ ከተማ የሚገኘው የቅዱስ ቁርአን የህዝብ ትምህርት ቤት ከ50 ዓመት በፊት 1964 በሐጂ ጀማል አብደላ ሀሳብ አመንጭነትና መስራችነት በራሳቸው የመኪና ማቆሚያ ቦታ ወይም በግቢያቸው በአንድ አረበኛ መምህርና በአንድ መደበኛ መምህር ጥቂት ተማሪዎችን በማስተማር የተጀመረ መሆኑን የተገለጸ ሲሆን ቅዱስ ቁርአን የህዝብ ትምህርት ቤት አሁን ላይ 800 በላይ መደበኛ እንዲሁም ከ300 የሚበልጡ የኢልም ተማሪዎች ወይም አረበኛ የሚማሩ ተማሪዎች እያስተማረ የሚገኝ ሲሆን በሺህ የሚቆጠሩ ምሁራንን አስተምሮ ለቁም ነገር ማብቃቱና እንዲሁም በትምህርት ቤቱ በሚሰጠው የድን ትምህርት ምክንያት በርካታ ኢስላማዊ እውቀቶችን ለማህበረሰቡ ማድረስ እንደቻለም ተገልጿል። ትምህርት ቤቱ ባሳለፍነው ሐምሌ 7 2016 ዓ.ም 50ኛ ዓመት የወርቅ ኢዮቤልዩ በዓልን በደማቅ ሁኔታ አክብሮ የዋለ ሲሆን በስነ ስርዓቱ ላይም የኦሮሚያ መጅሊስ እንዲሁም የአዳማ ከተማ መጅሊስ አመራሮች፣ የአዳማ ከተማ ትምህርት ቢሮ ተወካዮች፣ የአዳማ ቅዱስ ቁርአን ትምህርት ቤት አስተዳደር ሰራተኞችና መምህራን፣ የቀድሞ ተማሪዎች እንዲሁም የአሁን ተማሪዎችና መምህራን፣ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። 50ኛ ዓመት ምስረታ በዓሉ በተጨማሪም ሀጂ ጀማል አብደላ ተጀምሮ በትምህርት ቤቱ አስተዳደር የተጠናቀቀ ባለ አራት ክፍል ህንፃና በቀድሞ ተማሪዎች አማካኝነት የተገነባ የመሰብሰቢያ አዳራሽ በዕለቱ የተመረቀ ሲሆን በትምህርት ቤቱ የሚማሩ የመደበኛ ኬጂ ተማሪዎችም በዕለቱ ተመርቀዋል። በፕሮግራሙ ማጠቃለያም አዳማ ቅዱስ ቁርአን ትምህርት ቤት እዚህ ለማድረሱ ትልቅ አስተዋጽኦ ለነበራቸው የቀድሞ መምህራን፣ የአስተዳደር ሰራተኞችና ባለድርሻ አካላት የእውቅና ሽልማት ተበርክቶላቸዋል። ሀሩን ሚዲያ አዳማ ከተማ በመገኘት ይህንን ዘገባ አጠናክሮ በዩቲዩብ ገጹ ወደ እናንተ ማድረሱ ይታወሳል። ሙሉ ፕሮግራሙን በዛ ገብታችሁ መመልከት ትችላላችሁ። የፌዴራል መጅሊስ አመራሮችናም የአዲስ አበባ መጅሊስ አመራሮች የፈርስት ሂጅራ ሜሪላንድ አዲስ የገዛውን መስጂድና እስላማዊ ማዕከል ጎበኙ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን ኤባ እንዲሁም የአዲስ አበባ መጅሊስ የምክር ቤት አባል ኡስታዝ ሶፊያን ኡስማን በአሜሪካ ሜሪላንድ የሚገኘውን የፈርስት ሂጅራ እስላማዊ ማዕከልና መስጂድ ጎብኝተዋል። ከጉብኝቱ በተጨማሪም የፌዴራልና የአዲስ አበባ መጅሊስ አመራሮች ከፈርስት ሂጅራ የቦርድ አባላት ጋር በተለያዩ ጉዳዮች ላይ የተወያዩ ሲሆን የምሳ ግብዣ መርሃ ግብር እንደተደረገላቸውም ተገልጿል። የመጅሊስ አመራሮች በጉብኝቱ ማጠቃለያ ላይ በዲሲ በሚገኘው የቀድሞ የፈርስት ሂጅራ መስጂድና እስላማዊ ማዕከል የዳዕዋ ፕሮግራም ማካሄዳቸው ተገልጿል። የዚህን ሙሉ ፕሮግራምም ሀሩን ሚዲያ ከቦታው ወደ እናንተ የሚያደርስ ይሆናል። በድሬዳዋ ከተማ አስተዳደር በክልሎች የአጀንዳ ማሰባሰብ የምክክር ምዕራፍ ከሚቀጥለው ሳምንት ጀምሮ እንደሚካሄድ የሀገራዊ ምክክር ኮሚሽኑ ገለጸ። ኮሚሽኑ በክልሎች የሚከናወነውን የአጀንዳ ማሰባሰብ የምክክር መድረክ አስመልክቶ ለሀገር ውስጥና ለውጭ መገናኛ ብዙኃን ሐምሌ 10 2016 ዓመተ ልደት መግለጫ የሰጠ ሲሆን፣ መግለጫውን የሰጡት የኮሚሽነሩ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሐረር፣ በቤንሻንጉል እንዲሁም በጋምቤላ ክልሎች እና በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብና የምክክር መድረክ በሚቀጥለው ሳምንት ጀምሮ እንደሚከናወንም ገልጸዋል። እንደ ኮሚሽነሩ ማብራሪያ ኮሚሽነሮች የባለሙያዎችና የቡድን ዝግጅት ስራውን እንዳጠናቀቀ ከሚቀጥለው ሳምንት ጀምሮ የአጀንዳ ማሰባሰብና የምክክር ምዕራፍ የሚከናወን ይሆናል ብለዋል። ኮሚሽነሩ ከአማራና ከትግራይ ክልሎች ውጭ ባሉ ክልሎች እስከ ነሐሴ 30 2016 ዓ.ም የአጀንዳ ማሰባሰብ ሂደቱን ለማጠናቀቅ አቅደው እየሰሩ እንደሚገኝ የተገለጹ ሲሆን፣ በተጨማሪም በአፋር ክልል አሁን ላይ ባለው ከፍተኛ ሙቀት ምክንያት ጥቅምት 30 ድረስ የአጀንዳ ማሰባሰብ ሂደቱን ለመጨረስ እቅድ እንዳላቸው ተናግረዋል። ኮሚሽነሩ በአዲስ አበባ በነበረው የአጀንዳ ልየታ ወቅት የነበሩ ክፍተቶችን በመሙላት በተለይም ከሃይማኖት ተቋማት ጋር በግል ለመስራት መወሰኑን የገለጸው ሲሆን፣ በተያያዘም በድሬዳዋ ከተማና በሌሎች ክልሎች የሚደረገውን የአጀንዳ ልየታ በተመለከተ ሙስሊሙ ማህበረሰብ በንቃት እንዲሳተፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርበዋል። እዝነት የአካል ጉዳተኞችና ህጻናት ወላጆች መርጃ ድርጅት በመጪው ቅዳሜና እሁድ የደም ልገሳ መርሃ ግብር ማዘጋጀቱን ገለጸ። ተደራራቢ የአካል ጉዳት ያለባቸውን በርካታ ህጻናት እየተንከባከበ የሚገኘው እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ከኢትዮጵያ ብሔራዊ ደም ባንክ ጋር በመተባበር ሐምሌ 13ና 14 የደም ልገሳ መርሃ ግብር ማዘጋጀቱን የድርጅቱ መስራችና ዋና ስራ አስኪያጅ ወይዘሮ ዘቢባ አህመድ ለሀሩን ሚዲያ ተናግረዋል። ኑ አብረን ደም እየለገስን ቡና እንጠጣ፣ ወገን እንታደግ በሚል መሪ ሀሳብ ባዘጋጀው በዚህ መልካም ጥሪ ላይ በርካታ ሰዎች ይገኛሉ ተብሎ የሚጠበቅ ሲሆን፣ በተለይም በወሊድ ወቅት በሚፈጠር የደም እጥረት ምክንያት የሚሞቱ እናቶችን እንዲሁም በዚህ ምክንያት አካል ጉዳተኛ ሆነው የሚወለዱ ህጻናትንና የሚሞቱ ህጻናትን ህይወት ለመታደግ ደም በመለገስ ሁሉም እንዲሳተፍ ጥሪ ቀርቧል። የደም ልገሳ መርሃ ግብሩ የሚካሄደው ሰፈረ ሰላም በሚገኘው የእዝነት ቅጥር ግቢ ሲሆን፣ በዕለቱም ለመለገስ ሲመጡም አቅሙ ያላቸው በተለይ አሁን ላይ እዝነት እየተቸገረ ያለው የትልቅ ሰው ዳይፐር እና ሌሎች ንጽህና መጠበቂያዎችን ይዘው ቢመጡ ይመከራል ተብሏል።
እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ ሐምሌ 13 እና 14ን የደም ልገሳ ፕሮግራም ያዘጋጃል። ማዘጋጀት ያሰበበት ዋና ዓላማው አንድም እዝነትን ማስተዋወቅ ነው። ሁለትም ደግሞ መረዳዳት ነው። ብዙ ጊዜ በወሊድ ሰዓት ነው እናቶች እንደዚህ አይነት ችግር የሚያጋጥማቸው፣ ልጆች መታፈን የሚመጣው እኛ ጋር እና የዛንም ጫና ለመቀነስ፣ እናቶች ላይ እንዲህ አይነትን ጫና ለመቀነስ ደም መስጠትም ስላለብን እናቶቻችንን ለማትረፍ፣ ደም ልገሳ ለሚመጣው ሰው ደግሞ እዝነትን ጎብኝቶ እዝነት የሚሰራውን ስራ አይቶ ተረድቶ እንዲሄድ ለማድረግ ጭምር ነው። ሁለቱንም ስራ ለመስራት ደም መስጠት ህይወትን ማዳን ነው በሚል እሳቤ ማለት ነው።
መርሃባ። እንደው ምናልባት ይሄንን ዝግጅት ስታዘጋጁ የሚተባበራችሁ አካል አለ ወይስ ብቻችሁን ናችሁ?
እስካሁን የለም። ራሱ ደም ባንክ ብቻ ነው እንግዲህ አብሮን ከኛ ጋር የሚተባበረን እንጂ እስካሁን ሌላ የለም። ያው ይሄ ጥሪ እያስተላለፍን ነው ለሁሉም እንጂ በስፖንሰር ደረጃ በምን ደረጃ የሚተባበረን ሰው የለም እስካሁን። ራሳችን ድርጅቱ ራሱና ከደም ባንክ ራሱ ሁለታችን ነን ያለ ነው።
መልካም። ምናልባት ሰዎች ደም ልገሳ ለማድረግ ሲመጡ እንግዲህ ምን ይዘው ቢመጡ የተሻለ ነው? እዝነት ከሚሰራቸው ስራዎች አንጻር በተለይ በርካታ ተደራራቢ አካል ጉዳተኛ ህጻናቶች አሉና ተደራራቢ አካል ጉዳት ያለባቸው ምን ይዘው ቢመጡ አሪፍ ነው ትያለሽ?
እዝነት ጋር ሲመጣ ያው ብዙ ነገር ያስፈልጋል። ግን ሁሉም ሰው ባለው አቅም የቻለውን ነገር ይዞ ቢመጣ ደስ ይለናል። ይሄ ነው ይሄ ነው ብለን ከምንናገር ግን የሚያስፈልገንን ነገር እዝነት ጋር የንጽህና ማቴሪያሎች ያስፈልጉናል። ከሻምፖ፣ conditioner፣ ላርጎ፣ ሳሙና ጀምሮ ያስፈልጉናል። እንደዚሁም ዳይፐር እንደውም በጣም ችግር ያለብን አሁን ዳይፐር የአዋቂ ዳይፐር ነው ችግራችን። ምክንያቱም የ6 ዓመት፣ የ7 ዓመት፣ የ10 ዓመት ልጆች አሉ። ኪሎቸው 40 ኪሎ፣ 50 ኪሎ የሆኑ ልጆች አሉ። እኛም ማንይዛቸው ቤት ለቤት የምንረዳቸው ማለት ነው። እነዚህ ልጆች የሚጠቀሙት XL large የአዋቂ ዳይፐር ነው የሚጠቀሙት እና አንድ ዳይፐር በአሁኑ ሰዓት 100 ምናምን ብር ገብቷል። ያንን ገዝታ እናት መጠቀም ስለማትችል በጨርቅ ነው የሚጠቀሙት። በጨርቅ ሲጠቀሙ ደግሞ ልጆቹ ሌላ ለተጓዳኝ በሽታ እየተዳረጉ ነው። ሽታ ያመጣል፣ ኢንፌክሽን ይፈጥራል። ስለዚህ እነዚህን ችግሮች ለመቅረፍ ማንኛውም ሰው የቻለውን አንድ እሽግም አንድ ፍሬም እየያዘ እንዲመጣ የእነዚህ እናቶች ሸክም እናቃላለን፣ የእነዚህን ልጆች ችግር እንፈታለን ብዬ አስባለሁኝ እና ሁሉም ሰው ሲመጣ ወደዚህ ቦታ ላይ የቻለውን በአካባቢው የሚያገኘውን ምግብም ከሆነ የተመቸውን ነገር ያገኘውን፣ አልባሳትም ከሆነ የጽዳት ማቴሪያሎችም ከሆነ ሁሉም የቻለውን ይዞ ቢመጣ ደስ ይለናል።
በቤንሻንጉል ጉሙዝ ክልል ዳጉር ወረዳ ሙስሊሞች ላይ ያነጣጠረ ግድያ እየተደረገ መሆኑ ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳጉር ወረዳ ባለፉት 3 ሳምንት ጀምሮ በተለይ በሙስሊሞች ላይ ያነጣጠረው ግድያዎች መጠናከራቸው ነው የተገለጸው። ከስፍራው ለሀሩን ሚዲያ የደረሱ መረጃዎች እንደሚያመላክቱት በወረዳው ላይ በተለይ ባሳለፍናቸው 3 ሳምንት በርካታ ሙስሊሞች ተለይተው መገደላቸውም ነው የገለጹት። የወረዳው መጅሊስ ከሀሩን ሚዲያ ጋር በነበረው ቆይታ ሙስሊሞች እየተገደሉ መሆኑን አረጋግጦ ምክንያቱን እስካሁን በውል አለማወቁን ከወረዳ እስከ ዞን ባሉ የመንግስት መዋቅሮች ቅሬታቸውን ቢያቀርቡም ሰሚ እንዳላገኙ ነው ለሀሩን ሚዲያ የገለጹት። በተለይም ለወረዳው የጸጥታ ኃላፊ ጉዳዩን ሲያቀርቡ ግድያውን እየፈጸመ ያለው ራሱን የአገው ሸንጎ ብሎ የሚጠራ አካል ነው ቢልም ነገር ግን የወረዳው መጅሊስ በዚህ እርግጠኛ አለመሆናቸውንም ከሀሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል። ከትላንት በስቲያ ብቻ 2 ሰዎች ተገለው መቀበራቸውን የገለጹት እኚህ የወረዳው መጅሊስ በተለይ ትላንት ደግሞ አትክልት ሲሰሩ የነበሩ ሰዎች በሚሰሩበት ቦታ ተገድለው መቀበራቸውንም ነው የገለጹልን። ታዲያ ባለፉት 3 ሳምንታት እየተገደሉ ያሉ ሙስሊሞችን በተመለከተ ከወረዳ እስከ ዞን ባሉ መዋቅሮች እንዲሁም እስከ ክልል በሚደርሱ የመጅሊስ መዋቅሮች ደብዳቤ ማስፈራቸውን በአካባቢው ለሚገኝ የመከላከያ ሰራዊት አባላትም ጉዳዩን ማስረዳታቸውን የገለጹት እኚህ የወረዳው መጅሊስ ኃላፊም ነገር ግን እስካሁን እልባት የሰጠን የለም፣ በዚህም ምክንያት ሙስሊሞች እየተገደሉ ነው ብለዋል። በመሆኑም መላው ሙስሊም ማህበረሰብ በቤንሻንጉል ጉሙዝ ዳጉር ወረዳ እየተገደሉ ያሉ ሙስሊሞችን በተመለከተ ድምፁን እንዲያሰማና ድምፅ እንዲሆናቸውም ጥሪያቸውን አቅርበዋል።
ይሄ የተጀመረው ምናልባት እንግዲህ ቆይቷል። ብዙ ጊዜ ነው መፈናቀሉ። ግን ቢያንስ አሁን ነገሩ በጣም ከበድ ካለ ወደ 3 ሳምንት ወይም ወር አካባቢ ነው። አሁን በዚህ በ3 ሳምንት በወር ውስጥ ነው።
Okay። እስካሁን እንደው ግድያው የት የት አካባቢ ነው እየተፈጸመ ያለው?
ያው የተፈጸመ ያለው በቡርጅ የሚባል አካባቢ፣ ቡርጅ የሚባል ቀጠና አለ፣ እንትን ቀበሌ፣ በባኩሳ፣ በመስረታ አካባቢ፣ ምስረታ የሚባል አለ ደግሞ በዛም አካባቢ በተለያዩ ቦታዎች ነው የተካሄደ። አሁን በትናንትና አሁን 2 ሰው ቀብረናል። ከትናንትና ወደ ጠዋት ምናልባት ወደ አትክልት ቦታ ሄደው ባሉበት ጠዋት ተገድለው ሳይታዩ በሆነ ሲዘገዩ ከሰው ሰምቶ መሞታቸው ወደ 6 ሰዓት አካባቢ ተሰማ። የተነሱ ግን ከምሽቱ ከቀኑ 10 ሰዓት አካባቢ ነው። ትናንትና ያው ተነስተው አሁን ትናንትና ተቀበሩ። ያው ጠዋት አካባቢ ያው ፈርቀው ማለት ነው። እንግዲህ ያው ሁኔታው የሚያሳየውም እንደዛው ነው። መንግስት አሁን ትናንትና ያን ጉዳይ ሆኖ ወረዳ ገብተን እንዴት ነው ይሄ ነገር ለመኖር ያስችለናል ወይ? የወደፊት ቀጣይነት ዘላቂነት ይኖራል፣ ጥሩ ነው ወይ ይሄ ነገር ሰው በሃይማኖት ተለይቶ እንትን የሚባልበት ብለን ወረዳውን አናግረዋል። እኛ ራሱ እኔም ነበርኩኝ። ያው ይሄ እንግዲህ እሱ ነገሮችን ያው ትኩረት እንደሚሰጥና እንደሚሰራ ቃሉ ከዚህ በፊትም ከአንደበቱ እኔ ከዚህ በፊትም ሌላ ቦታ ስራ አስኪያጅ ስሰራም ሳለ ይሄን ጉዳይ እኔ ትክክል ነበርኩኝ። አሁንም ይሄን ጉዳይ ለመስራት ወይ አቅቶኛል በልና ወደሚመለከተው እንሂድ ሲባል ግን ይሄን አይልም። ያው በቃል ደረጃ እምቢ አይልም። ሄደን አናግረነዋል። ምንም ነገር የተደረገ ነገር ግን የለም። አሁን በዚህ አሁን ሙስሊሙ ቁጣው ከእንትን በላይ ወጥቷል። በቃ ምንሄድበትም ሀገርም የለንም። ከሞት ሞቱ ከመኛ ገፍታችሁ ገፍታችሁ ወደፊትም ወደ ኋላ መሄጃ ስናጣ የዛን ጊዜ ጉዳዩ የሁላችንም ይሆናል ብሎ ትናንትና ቀጥታ እዛው ለወረዳ ቢሮ ነው የመጣው። ምናልባት ይህን ጉዳይ የሚመለከቱ ምናልባት ያሳስበኛል የሚል ሁሉ ሙስሊም ማህበረሰብ ከሙስሊሙ ጎን እንዲቆምና ለዓለም ሙስሊምም ሆነ የሚመለከተው እንደገና ሙስሊም ማህበረሰብ አሁን እዚህ ጋር ብዙ የሚያስፈልጉት እንትኖች ግብአት ያስፈልጋል ራሱን ለማጠንከር ማለት ነው። እንዴት በምን እናጠንክረው፣ ምን እናድርግ የሚለውን ሌላው ሙስሊም ማህበረሰብ ቢያስብበት።
ሀገር አቀፍ የቁርአን ውድድር በተጅዊድ አንደኛ በመሆን ያጠናቀቀው መሐመድ አደም በትግራይ ክልል ሲገባ ደማቅ አቀባበል ተደረገለት። በሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን አዘጋጅነት የቁርአን ውድድር ትግራይን ወክሎ የተወከለው ኡስታዝ ሐፊዝ መሐመድ አደም ወደ መቀለ ከተማ ሲመለስ ደማቅ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ ላይ ሼህ መሐመድ መኪን የመቀለ ዞን እስልምና ጉዳዮች መሪ፣ እንዲሁም ሐጅ ኑሪ ሰኢድና የሙስሊሙ ማህበረሰብ አባላት ተገኝተዋልም ተብሏል። ኡስታዝ ሐፊዝ መሐመድ አደም በሀገር አቀፍ ደረጃ ያስመዘገበው ድል ዑለሞችና ድጋፍ የሰጡትን ማህበረሰቦችን ያኮራ ነው የተባለ ሲሆን ለመላው ሙስሊም ማህበረሰብና ለትግራይ ክልል በሚደረጉ ቁርአናዊ እንቅስቃሴዎች ከፍተኛ መነቃቃት ይፈጥራልም ተብሏል። ኢማን እስላማዊ ማህበር የጌዶ ዞን ሱኬ ወረዳ ያስገነባውን መስጂድ አስመረቀ። በዛሬው በሐምሌ 8 2016 ዓ.ም በተካሄደው የኢማን እስላማዊ ማህበር በደቡብ ክልል በጌዶ ሱኬ ወረዳ ያስገነባው መስጂድ ምርቃት ላይ በርካታ የማህበረሰብ ክፍል የተካሄደ ሲሆን በዕለቱም የዳዋ ኮንፈረንስ መካሄዱ ተገልጿል። 7 ወራት በፊት በግፍ የተገደሉት የበድር መስጂድ ኢማምና ኸጢብ የነበሩት ሼህ አብዱ የሲንን በተመለከተ እስካሁን ምንም አይነት መረጃ አለማግኘታቸውን የአካባቢው ነዋሪዎችና እንዲሁም የቤተሰባቸው አባላት ለሀሩን ሚዲያ ተናገሩ። በአስኮ በድር መስጂድ ኢማም የሆኑት ሼህ አብዱ ያሲን ኢሻ ሰላት ሰግደው ሲመለሱ በግፍ መገደላቸው የሚታወስ ሲሆን እስካሁን ድረስ ጉዳዩን በተመለከተ ከፖሊስም ሆነ ከመጅሊስ አመራሮች ምንም አይነት መፍትሄ አለማግኘታቸውን ነው የሼሁ ቤተሰቦችና የአካባቢው ነዋሪዎች ለሀሩን ሚዲያ የተናገሩ። ሼህ አብዱ ያሲን በግፍ ከተገደሉ 7 ወራትን ቢያስቆጥሩም እስካሁን ግን ከአዲስ አበባ ፖሊስ ሆነ ከፌዴራል ፖሊስ ጉዳዩን በተመለከተ እንዲሁም ወንጀለኛውን በተመለከተ የደረሳቸው መረጃ አለመኖሩን የገለጹ ሲሆን እስካሁን በግፍ ተገድለው ፍትህ አለማግኘታቸው እጅግ አሳዛኝና ለፍትህ የሚሰጠው ቦታ አናሳ መሆኑን የሚገልጽ ነው ሲሉም ነው ቤተሰቦቻቸውና የአካባቢው ነዋሪዎች ለሀሩን ሚዲያ ቅሬታቸውን ያቀረቡት። ታዲያ ይህን ጉዳይ በተመለከተ ሀሩን ሚዲያ ከአዲስ አበባ ፖሊስ መረጃ ለማግኘት ወደ ቦታው ስልክ በመደወልና በተለያዩ ጥረቶች ሙከራ ቢያደርግም ነገር ግን ምንም አይነት መረጃ ሊሰጡ ፈቃደኛ ባለመሆናቸው ሀሩን ሚዲያ መረጃ ሊያገኝ አልቻለም። አዲስ አበባ መጅሊስ ጉዳዩን በተመለከተ እየተከታተለ እንደነበረና ነገር ግን እስካሁን ምንም የተያዘ ወንጀለኛም ሆነ ጉዳዩን በተመለከተ ምንም አይነት መረጃ እንደሌለም ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለሀሩን ሚዲያ የደረሰ መረጃ ያመላክታል። ሼህ አብዱ ያሲን ከተገደሉ 7 ወራትን አስቆጥረዋል። እስካሁን ግን ምንም ፍትህ አላገኙም። ታዲያ ፍትህ እንዲያገኙ ሁላችንም ልንረባረብ ልንጮህ ይገባል የዕለቱ መልእክታችን ነው።
ወላሂ እንደተማላ ነገር በቃ ዝም ዝም ተባለ ተረሳ። አሁንማ ምን እንደው ብቻ ያሳዝናል ጉዳዩ። አላህ ዑለሞችንም እንደው አላህ ይጠብቃቸው። ይሄ ነገር በቸልተኝነት ሊታለፍ አይገባም። ምክንያቱም እንደ መጅልስ እንደ ተቋም ጉዳዩ ምንድን ነው ብሎ ዛሬም በእኔም ላይ ምን አለብኝ ብለን ማሰብ መቻል አለብን አይደል? ይሄ ነገር ዝም ብሎ እንደዛ ድፍንፍን ብሎ የሚቀር ከሆነ ዛሬም ደግሞ ነገም አንዱ ዑለማ መንገድ ላይ እንደዚህ ሊመታ ነው። እንደዚህ በቸልተኝነት ሊታለፍ ሊገባ ነው። እንደዚህ አይነት ደግሞ ጥሩ አይደለም።
እየተከታተላችሁ የምትገኙት በሀሩን ሚዲያ አዘጋጅቶ በዛውያ ቴሌቪዥን ወደ እናንተ የሚደርሰው ዘወትር በየሳምንቱ ዕለተ ጁምዓ ወደ እናንተ የምናቀርብላችሁ የሀገር ውስጥና የባህር ማዶ እስላማዊ መረጃዎችን ወደ እናንተ የምናቀርብበት የምንዳሰስበት ከጁምዓ እስከ ጁምዓ ልዩ ፕሮግራማችን ነው። አሁን ከባህር ማዶ ያገኘነውን አንድ መረጃ ወደ እናንተ አድርሰን ፕሮግራማችንን የምናጠናቀቅ ይሆናል። በድጋሚ አብራችሁን ቆዩ። ፍልስጤማውያን የአእምሮ ህመምተኛ በእስራኤል ጦር ውሾች በአሰቃቂ ሁኔታ ተነክሶ ህይወቱ ማለፉ እጅግ ዓለምን ያሳዘነ ጉዳይ ሆኗል። መሐመድ ባር የተሰኘው የ24 ዓመት ወጣት ፍልስጤማዊ ሲሆን በጋዛ ሻጂያ በተሰኘችው መንደር ውስጥ ከቤተሰቦቹ ጋር ይኖር ነበር። እነዚህ ፍልስጤማውያን የእስራኤል ጦር ወደ ጋዛ መግባቱን ከታወቀበት ጊዜ ጀምሮ ነፍሳቸውን ለማትረፍ ከ15 ጊዜ በላይ ቤታቸውን ሲለቁና ሲሰደዱ መቆየታቸው ተገልጿል። ከ3 ሳምንት በፊት የእስራኤል እግረኛ ጦር የሐማስ ታጣቂን ለመደምሰስ ሼጂያ መንደር ሲገባ እንደ ከዚህ ቀደሙ መሸሽ አልቻሉም ነበር። በተለይ የአእምሮ ህመምተኛ የሆነው መሐመድ ይዞ መሰደድ ከባድ መሆኑን በቀላሉ ከቤታቸው መውጣት እንዳልቻሉ እና እናቱ ናቢሊ ለቢቢሲ መናገሯ ተገልጿል። በመጨረሻም የእስራኤል ወታደሮችና ውሾች ወደ ተደበቀበት ቤት መጡና አገኙት የምትለው እናቱ ከቤት እንድንወጣ አስገደዱን ብላለች። ነገር ግን ውሾቹ ድንገት መሐመድን መንከስ ጀመሩ። ምክንያቱም መሐመድ አካል ጉዳተኛ ወይም የአእምሮ ሕመምተኛ በመሆኑ ይዘውት ሊወጡ ባለመቻላቸው ይዘውት እንዲወጡም ስላልተፈቀደላቸው ነው በአሰቃቂ ሁኔታ በእስራኤል የጦር ውሾች ሊበላ የቻለው። በውሾቹ ንክሻ ምክንያት ፊቱና ደረቱን በደም ተሸፍኖ ሳየው አልቻልኩም የምትለው እናቱ የእስራኤል ጦር ሐኪሞች ጠርተን እናሳክመዋለን፣ እናንተ ከዚህ ራቁ ብለው ከአካባቢው እንድንሄድ ተደርገናል ስትል እናቱ ተናግራለች። ከአንድ ሳምንት በኋላ ወደ ቤት ስንመለስ ግን መሐመድ ደም ፈሶት ሕይወቱ በአሰቃቂ ሁኔታ አልፎ መገኘቱንም ነው እናቱ የገለጸችው። በዚህ ጦርነት ምክንያት ብቻ ከ38,000 በላይ ንጹሐን ፍልስጤማውያን በግፍ መገደላቸው የሚታወስ ሲሆን አብዛኞቹ ሴቶችና ሕፃናት እንዲሁም አካል ጉዳት ያላቸው የአእምሮ ህመምተኛ መሆናቸው የሚታወስ ነው። በርካታ ሀገራትና የሰብአዊ መብት ተቋማት እስራኤል የጦር ወንጀል ፈጽማ የሀገሪቱን ከፍተኛ መሪዎች በዚሁ የጦር ወንጀል ሊጠየቁ ይገባል ሲሉ ጥሪ ቢያቀርቡም ሰሚ ባለማግኘታቸው ጦርነቱ አሁንም እንደቀጠለና በርካቶችም በግፍ መገደላቸው መቀጠሉ የሚታወስ ነው። ይህን መረጃ ያገኘነው ከአል ዐይን አማርኛ። አብራችሁን ስለነበራችሁ ስለተከታተላችሁ ምስጋናችን እናቀረብን። የዛሬው ከጁምዓ እስከ ጁምዓ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች ጉዳዮች የምንገናኝ ይሆናል። የሳምንት ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።